የማስጀመሪያ መርሃ ግብሩን በይፋ ያስጀመሩት የደቡብ ኢትዮጵያ ክልል ገቢዎች ቢሮ ኃላፊ ወይዘሮ አለምነሽ ደመቀ እንዳሉት፣ የለውጡ መንግስት ከመጣ ጊዜ ጀምሮ የሕዝባችን የመልማት ፍላጎት እየጨመረ መጥቷል ብለዋል። ሀገራችን የጀመረችውን የለውጥ ጉዞ እውን እንዲሆን ከታክስ ስወራና ማጭበርበር የጸዳ የግብር አከፋፈል ስርዓት ሊኖር ይገባም ሲሉም ወይዘሮ አለምነሽ አክለው ተናግረዋል።
ግብር ከፋዮቻችን ከዚህ ቀደም የነበረውን ታሪካዊ ቆሻሻ አሰራር ቀርፈን ግብር መደበቅ፣ ግብር ስወራ፣ ታክስ ማጭበርበር እኛን ኢትዮጵያውያንን የማይመጥነን እንደሆነ በተገቢው መረዳት ይገባናል። ምክንያቱም ቀድሞ እንደሚሆነው ሀብት ተሰብስቦ ለሌላ አካል የሆነ አካባቢን ለማልማት እየሄደ ሳይሆን የተሰበሰበው ሀብት እንዲያውም ከትልልቅ ግብር ከፋዮች በፌዴራል ደረጃ ከሚሰበሰበው ጭምር አካባቢን ተመጣጣኝ ደረጃ ላይ እንዲደርሱ ወደኋላ በቀመር እየመጣልን ጭምር እዚሁ ራሳችንን እንድናለማ የተሰጠንን እድል በብቃት መጠቀም ይጠበቅብናል።
የጌዴኦ ዞን አስተዳዳሪ ዶክተር ዝናቡ ወልዴ በበኩላቸው ሀገራችን ኢትዮጵያ በተገበረችው የኢኮኖሚ ማሻሻያ አማካኝነት በራስ ገቢ ራስን ማስተዳደር በመቻላችን እንደ ጌዴኦ ዞን ገቢ መሰብሰብ አቅማችን 1.6 ቢሊዮን ማድረስ ተችሏል ብለዋል።
የተጀመረውን የልማት ስራ እንድናስቀጥል ከሁላችንም የሚጠበቀውን ግብር ጊዜ የሚፈልግ ነገር በመሆኑ በ3 ቀን እንጨርሳለን ብላችኋል። እኔ ደግሞ ከ3 ቀን በታች ጨርሳችሁ የይርጋ ጨፌ ከተማ ነዋሪዎች በዚህ እስከ ዛሬ በአጋጣሚ የክልላችን ቢሮ ገቢዎች ቢሮ ኃላፊም ይህንን በመገንዘብ ለማስጀመርም እዚህ የተገኙት እኛ የምርም ደግሞ እንደምናሳካም እውነተኛም በመሆናቸው ስለሆነ ይህንን በማድረግ እንዲታረጋግጡ ይጠይቃሉ ማለት።
የጌዴኦ ዞን ገቢዎች መምሪያ ኃላፊ አቶ ጌቱ ታምሩ በ2017 ግብር መክፈያ ወቅት እንኳን አደረሳችሁ መልእክት አስተላልፈው በዞኑ የግብር መሰብሰብ አቅም መጨመሩንና በዘንድሮ የግብር መክፈያ ወቅትም ከደረጃ መርሃ ግብር ከፋዮች ብቻ 1.6 ቢሊዮን ብር በላይ ለመሰብሰብ ታቅዷል ብለዋል።
ግብር ሲከፈል የጤና፣ የትምህርት፣ የንጹህ መጠጥ ውሃ፣ የመንገድ ልማት፣ ሌሎችም የሰላምና ጸጥታ ጥያቄዎች ሁሉ የሚመለሰው ሁሉም ከተሰማራበት መስክ ግብርን በታማኝነት፣ በፍትሐዊነት በወቅቱ መክፈል ሲችል በመሆኑ ግብር የመክፈል ግዴታ ያለባቸው የዞናችን አጠቃላይ ግብር ከፋዮች በተቀመጠው በ3 ቀናት ውስጥ ግብርን ከፍሎ እንዲያጠናቅቁና በከተሞች ውስጥ ለሚደረገው ግብይት ሁሉ ደረሰኝ ለግብይቱ ደረሰኝ በመስጠት፣ ደረሰኝ ጠይቆ በመቀበል ባህል በማድረግ የታክስ ስወራና ማጭበርበር ወንጀሎችን በጋራ በመከላከል የዞናችን ኢኮኖሚ የሚያመነጨውን ገቢ በተገቢ ለመሰብሰብ ሁለንተናዊ ብልጽግና ለማረጋገጥ ሁላችንም የበኩላችንን ሚና ልንወጣ ይገባል።
በዘንድሮ የግብር መክፈል ወቅትም እንደ ደቡብ ክልል ይፋ በተደረገበት ይርጋ ጨፌ ከተማ ከሚገኙ 1704 ደረጃ መርሃ ግብር ከፋዮች በ3 ቀናት ውስጥ ከንግድ፣ ከተሽከርካሪ እንዲሁም ከቤት ክራይ ግብር ለመሰብሰብ መታቀዱን የተናገሩት ደግሞ የይርጋ ጨፌ ከተማ ገቢዎች ቅርንጫፍ ጽሕፈት ቤት ኃላፊ አቶ ደስታ ከበደ ናቸው።
በቀጣይ ቀናት ደረጃ ለ፣ ደረጃ ሀሌታው ሀ እስከ ጥቅምት 30 ባሉ ጊዜያት ከፍለው የሚያጠናቅቁ ናቸው። ከነኛ ውስጥ ግን የደረጃ ሐመሩ ሐ ግብር ከፋይ 14 ሚሊዮን በላይ ሰብስበን በ3 ቀን ውስጥ ሰብስበን እንጨርሳለን የሚል እቅድ ነው የያዝነው።
ከግብር ከፋዮች መካከል አቶ ሙባረክ ደሊልና ወይዘሮ ይመኙሻል ወንድፍራው ግብር በወቅቱ በመክፈላቸው ደስተኛ መሆናቸውን ተናግረው ሌሎችም በጊዜና በአግባቡ ግብራቸውን ሊከፍሉ ይገባል ሲሉም ሀሳባቸውን ሰጥተዋል።
ሁላችንም የሚመለከተን ባለድርሻ አካላትም ሆንን ማንኛውም ከሊስትሮ ጀምሮ እስከ በላይ ነጋዴ ድረስ በአግባቡ አክብሮ ሰዓቱን ግብር መክፈል እንዳለበት እላለሁ።
ግብር መክፈል ወሳኝ ነውና እኔ ዛሬ ግብር በሐምሌ 1 መጥቼ ግብር ለመክፈል መጥቼ በመክፈሌ በጣም ደስተኛ ነኝ።